ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ማቀርብላችሁ ቪዲዮ ከርዕሱ ላይ እንደምትመለከቱት ችኩር season 3 part 133 ወይም ችኩር ምዕራፍ 3 ክፍል 133 ምን ይፈጠራል የሚለውን ነው። እንደተለመደው ወሳኝ ወሳኝ የሆኑ ወሬዎች ስለማወራ፣ በተለይም ዛሬ ወሳኝ ወሳኝ የሆኑ ስለሆኑ ያሉኝ እስከ ቪዲዮ መጨረሻ እንድትከታተሉ እንጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመሪያ በፊት subscribe፣ like፣ share በማድረግና ቪዲዮ እንዲያመልጣችሁ notification post ኡን on በማድረግ ቪዲዮቼን መከታተል ትችላላችሁ። መልካም ጊዜ። ወደ መጀመሪያ ጉዳይ ስመጣ ስለ ኩልካን ነው ማለት ነው። ስለዚህ አሁን ኩልካን የማችን እየተከታተለው ነበር ማለት ነው። የማችንም ሲከታተል ወደ ነሂር ቤት ሲሄድ አያት ማለት ነው። አየው የማችን። ከዛም ከሄደ በኋላ የማች ነሂር ለየማች ምኑ እንደሆነች ለማወቅ ሲል ሲቀርቡ ሲያይ ፍቅረኛው እንደሆነች በ act ኣቸው ገባው ማለት ነው፣ በሚያደርጉት። ስለዛ ኩልካንም ነሂርን ለመውሰድ ወሰነ ማለት ነው። ስለዚህ አሁን ኩልካን ነሂርን kidnap አረጋት ማለት ነው፣ ወይም አገታት፣ አግቶ ወሰዳት ማለት ነው ወደ ቼንጊዝ። ከዛ ቼንጊዝም ነገረው ወይም ለአባቱ ይሄቺ ማለት የነሂር፣ ነሂር ማለት የየማች ፍቅረኛ ናት፣ እርጉዝም ናት ብሎ ይነግሯል። ቼንጊዝም ግራ ገባው። ምክንያቱም ኤፍሱን ብቻ መስሎት ነበረ። በእጃችን ናት እኮ ያለችው፣ እቺ አይደለችም። ከዛ ግን ነሂር ስትጮህ ምን ስትል ቼንጊዝ አመነ ማለት ነው። ከዛም ግራም ገባው። ይሄ ማለት የማች ሁለት ጓደኛ እንዳለው ቼንጊዝ ገባው ማለት ነው። ከዛ ቼንጊዝም ገረመው። እናም እንዲህም አለ፣ እኔን አስታወስከኝ ራሴን፣ አይ የማች እኔን ራሴን አስታወስከኝ አለ። ምክንያቱም እሱም ሁለት ሚስት ስለሆነ ያለው። ከዛም ነሂርን ወደ ኤፍሱን ለመውሰድ ወሰነ ማለት ነው። ኤፍሱንም ይነግራታል፣ ካሁን በኋላ ብቻሽን አትሆኝም፣ ጓደኛ ይኖርሻል። ከዛም ልክ ሲገናኙ ኤፍሱንም ደነገጠች፣ ነሂርን ስላልጠበቀች። ነሂርን በጣም ፈርታለች፣ ምክንያቱም እርጉዝም ስለሆነች ምንም አልሆንም ብላ ማለት ነው። ስለዛ አሁን ኤፍሱንና ነሂር በቼንጊዝ እጅ ናቸው ማለት ነው። ቼንጊዝም በጣም ደስ ብሎታል፣ ምክንያቱም የየማችን ደካማ ጎን፣ ሁለት ትልልቅ ደካማ ጎን በእጁ አስገብቷል ማለት ነው። የማችን ይህን ነገር አሁንም አያውቅም፣ ቢያውቅ ያብዳል። ስለዚህ አሁን ኤፍሱንና ነሂር በቼንጊዝ እጅ ናቸው። ወደፊት ታዲያ ምን ይፈጠራል? ምን ይሆናሉ? ቼንጊዝ ይገላቸዋል ወይስ አይገላቸውም የሚለውን አብረን እናያለን ማለት ነው። የሚፈጠረው ነገር በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃችኋለሁ ማለት ነው። አሁን ግን ማወቅ ያለባችሁ ኤፍሱንና ነሂር በቼንጊዝ እጅ መሆናቸው ነው ማለት ነው። የየማች ደካማ ጎኖች። ወደ ሁለተኛ ጉዳይ ስመጣ ስለ ጀሚል መሞት ነው ማለት ነው። እንደምታውቁት ጀሚል ማለት ሰሊምን ወደ ሞት የመራው ሰውዬ ነው ማለት ነው። ስለዚህ እነ ጁማሊ ጀሚልን እየተከታተሉት ነበር ማለት ነው። ከዛም ቼንክን ያገኙታል። ቼንክ ማለት የቻታይ ቀኝ እጅ ማለት ነው። ከዛም ቼንክ ሲሄድ ወደ ቻታይ ቦታ ይሄዳል ማለት ነው። ወደ ቻታይን ቦታ በሚሄድበት ወቅት እነ የማች ተከትሎት ነበር የቻታይን ቦታ ለማግኘት። ከዛም የማች እንደ እቃ እንደሚቀመጥ መስሎ ለብሶ ቁጭ ብሎ ነበር። ከዛ ጊዜ ጠብቆ ወጣና መብራቱን አፈነዳው። ከፈነዳም በኋላ ሰዎቹን ብቻውን ሁሉንም ገደላቸው ማለት ነው። ቦታውን ደግሞ ጭስ በጭስ ስላረገው ሰዎቹም የማችን ማየት አልቻሉም ነበር። ስለዛ የቻታይን ቦታ አግኝተውት ነበር ማለት ነው። ከዛም ለጥቂት ተርፏል ማለት ነው። ሊሞት ነበር፣ ምክንያቱም ብቻውን ነበር እዛ ውስጥ የነበረው። ብዙ ሰዎች ነበር ቻታይንም እየጠበቁ የነበሩት። ከዛም በኋላ ሁሉንም ሰዎች ከገደለ በኋላ ቻታይ ለመፈለግ ልክ ሲሄድ ቻታይ ያመልጣል ማለት ነው። በመኪና አመለጠው። ስለዛ የማችና ጁማሊ ሊይዙት አልቻሉም ማለት ነው። ልክ ለጥቂት ሊይዙት ነበር። ነገር ግን እሱ በመኪና በሌላ በር አድርጎ ለማንኛውም ተዘጋጅቶ ነበር ቢመጡብኝስ ብሎ። ስለዛ በዚህ አማካኝነት እነ የማች ቻታይ አምልጧል ማለት ነው። ስለዚህ አሁን ወደ ጀሚል ስንመጣ ጀሚል ውሸታም እንደሆነ ጁማሊ ከመጀመሪያው የሚያውቅ ነበር። ስለዛ ምን እንደሚያደርግ ነበር ዝም ብለው እየተከታተለው የነበረው እንጂ ጀሚል ሰሊምን ለሞት እንደዳረገው ያውቃሉ። ከዛም ሊገሉት ወስነዋል ማለት ነው። ምክንያቱም መበቀል አለባቸው። ቢያንስ ይሄ ህመማቸውን ባያስታግስም ያረጋጋቸዋል። ከዛም የማችም ጠየቀው፣ የመጨረሻ ቃልህ ምንድን ነው ሲለው የመጨረሻ ቃሌ አክን እንድትገል ነው የምፈልገው፣ ምክንያቱም አንተ ልጁ ስለሆንክ አንተ ነው የሚገባህ እንድትገልኝ አለው ጀሚል ማለት ነው። ከዛም አክን ተሳስተሃል አለው፣ እኛ አልተኮስብህም አቃጥልሃለሁ እንጂ። ስለዚህ እንደምታውቁት አክን psychopath ነው ብያችኋለሁ። ስለዛ የእብድ side ኡ ተነስቷል። ምንም አይነት ምህረትም አላሳየም፣ ምንም አልመሰለውም። ስለዚህ ሰውየው ላይ ጋዝ አርከፈከፈበት ማለት ነው። ጋዝ ካርከፈከፈበትም በኋላ ይለኩሳል ክብሪት ማለት ነው። ነገር ግን አንድ ልነግራችሁ የምፈልገው ነገር አክን እንዲህ ነው ጸባዩ፣ ወይም ደግሞ በጣም ሲጎዳ የእብድ side ኡ turn on ይደረጋል ወይም ይከፈታል። On ወይም on ይሆናል ባጭሩ። ስለዛ ጋዙን ካርከፈከፈ በኋላ ላዩ ላይ ሰውየው ላይ ወደ መረጋገጫው ላይም ያደርጋል። ከዛም በኋላ በመስመር ይሰሩለትና ወደ ራሳቸው ያመጡታል ማለት ነው። ከዛም በኋላ ክብሪት ይለኩሳሉ ማለት ነው። ከዛም ሰውየው እያዩት ይቃጠላል ማለት ነው። ይህም ደግሞ ለነሱ ደስታ ነው። ምክንያቱም የማች ጁማሊና አክን ሰሊምን በማጣታቸው በጣም ነው የተጎዱት። ስለዚህ ጀሚል ሲቃጠል ማየታቸው ለነሱ ትንሽ እፎይታ ነው ማለት ነው። ቢያንስ ተበቅለዋል ለዚህ ቀጥታ የዳረገውን ሰውዬ። ነገር ግን ዋናው በቀል አላለቀም። ቻታይ ሲሞት ነው የበለጠ እነሱ አሁን ደስተኛ የሚሆኑት። ስለዛ ባጭሩ አሁን ጁማሊ፣ አክንና የማች በመሆን ጀሚል ሲቃጠል በማየት ተደስተዋል። ወይም ሰውየውንም ጀሚልን ገለውታል። ወይም ሰሊምን ለሞት የዳረገውን ሰውዬ አቃጥለውት ገለውታል ማለት ነው። ከዛ በቀላቸውን በግማሹ ፈጽመዋል። ወደ መጨረሻ ጉዳይ ስመጣ ስለ ቼንጊዝ ነው ማለት ነው። ስለዚህ አሁን ቼንጊዝ ቤት ያሉት ሰዎች በሙሉ ወይም አስተናጋጆቹ በሙሉ የችኩር ሰዎች ናቸው ማለት ነው። የሚሰሩትም ለየማች ነው ማለት ነው። ሁሉም የችኩር ሰዎች ነው። ስለዛ ቼንጊዝን ቀስ በቀስ እየመረዙት ነው እያሉት ያለው። የሚበላው ምግብ በሙሉ ጭንቅላቱን የሚነካ፣ እግሩን paralyze የሚያደርግ የሚችል ምግብ ነበር እስካሁን እየተመገበ የነበረው ማለት ነው። ከዛም ያ ነገር በመጨረሻም ይሰራል ማለት ነው። ቆይቷል እንደዛ ሲያደርጉት። ከዛም ቼንጊዝ ምግቡን በልቶ እንቅልፉን ይተኛል ማለት ነው። እንቅልፉን ተኝቶ ቼንጊዝ ልክ ሲነቃ ራሱን የእብዶች ሐኪም ቤት ያገኛል ማለት ነው። ከዛም በጣም ግራ ይገባል። ማን ነው ይሄንን ያደረገው ብሎ በንዴት ልክ ሲነሳ እግሩ ይክደዋል ማለት ነው፣ ወይም እግሩ አይሰራም። ከዛ መሬት ላይ ይወድቃልና በጣም በድንጋጤ ይዋጣል። አንደኛ ነገር ሲነሳ ራሱን ያገኘው እብድ ሐኪም ቤት ነው። ሁለተኛ ነገር ደግሞ እግሮቹ አይሰራም። መጥተው ከዛ በኋላ ደግሞ ነርሶቹ፣ ሐኪሞቹ በሙሉ ኮቾቫሎች ናቸው ማለት ነው። ስለዛ ነርሱ ጁማሊ ነው። ዳምላም ሙርታዛም አሉ፣ አክንም አለ። ሐኪሙ ደግሞ የማች ነው ማለት ነው። ስለዛ ባጭሩ ይሄ ሁሉ አላማው ምንድን ነው ካላችሁ የቼንጊዝን ጭንቅላት ለማዞርና የነበረው ማንነት አስረስቶ ሌላ ማንነት ለማድረግ ነው ማለት ነው። ከዛም ጁማሊ አንተ ቼንጊዝ ማርዲን ነህ ይሉታል። ያለህም ሁለት ሴት ልጆች ናቸው፣ እዚህ መጥተው ጥለው ነው የሄዱት ብለው የውሸት አይደለም፣ እኔ ቼንጊዝ ኤርዴኔት ነኝ፣ እኔ የራሴ holding የራሴ ድርጅት ነው ያለኝ፣ ይሄ የተሳሳተ ነገር ነው ሲል ጁማሊ ብድግ አለና በጥፊ ይመታዋል ማለት ነው ቼንጊዝን። ከዛ ያስጠነቅቀዋል። ካሁን በኋላ አንድ ነገር ምግብህን አርፈህ ማትበላ ከሆነ ከኔ ጋር ትጣላለህ ብሎ ጁማሊ ያስፈራረዋል ማለት ነው። ቼንጊዝን ፈርቶ ምግቡን ይበላል ማለት ነው። ስለዚህ ባጭሩ አሁን እነሱ የሚፈልጉት ቼንጊዝ ኤርዴኔት መሆኑን ሳይሆን ሌላ ማንነት ሰጥተውት ሌላ ስራ እንዳለው አድርገው ማንነቱን ሊያስረሱት ነው ማለት ነው ከነጭራሹ። ታዲያ ነገር ግን ቼንጊዝ ኤርዴኔት እዚህ እንዴት ማን አመጣው ልትሉ ትችላላችሁ። እሱን እኔ ልንገራችሁ። እንደምታውቁት የቹኩር ሰዎች ናቸው እዛ ያሉት የሚያስተናግዱት ብያቸዋለሁ። ስለዚህ ሁሉም ሰው ከተኛ በኋላ ሰውየውን ይሸከሙትና ከተኙበት ተሸክመው ወደ እነ ጁማሊ ይወስዱታል ማለት ነው የቹኩር ሰዎች። ከዛም እነ ጁማሊ ተቀብሎት እዚህ ያመጡታል ማለት ነው። ስለዚህ አሁን ደግሞ የቤቱ ሰዎች በሙሉ ሚስቱ፣ ኩልካን፣ ልጆቹ በሙሉ የሚያውቁት ቼንጊዝ እዛ መኝታ ቤቱ እንደተኛ ነው ማለት ነው። ዝም ብሎ ማረፍ ፈልጎ ነው ብለው ነው እንጂ ቼንጊዝ ከዛ እንደጠፋና እንደወጣና እዚህ እንዳለ ማንም አያውቅም ማለት ነው። ስለዚህ ገና ብዙ ያሰቃዩታል ቼንጊዝን። ነገር ግን አሁን ማወቅ ያለባችሁ ነገር ቼንጊዝ በነ የማች እጅ መሆኑን ብቻ ነው ማለት ነው። ቀጣይስ ምን ይፈጠራል የሚለውንም በሚቀጥለው ቪዲዮ አሳውቃችኋለሁ ማለት ነው። በአስፈላጊ ሰዓትም በአስፈላጊ ወቅትም ትክክለኛ መረጃ አደርሳችኋለሁ።
ውድ የ YouTube channel ተከታታዮች፣ ለዛሬ ያስኩት ቪዲዮ ይመስል ነበር። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ያላችሁ ማንኛውም አስተያየትና ስለ ችኩር መጠየቅ የምትፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራልን የምትሉት ሌላ ማንኛውም ጉዳይ ካለ የ comment section ላይ comment አድርጉልኝ፣ ጠይቁኝ፣ እኔም መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዲያመልጣችሁ notification post ኡን on በማድረግ ቪዲዮቼን መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ። ቻው።